ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የ Art and Health Media ቤተሰቦች፣ እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ እንደተለመደው በባለፈው ቪዲዮአችን እንደተነጋገርነው አንዳንድ ምግቦች አሉ ለኩላሊት ጠጠር የሚያጋልጡ ብዬ ተነጋግረን ነበረ። ስለዚህ ዛሬ ለኩላሊት ጠጠር የሚያጋልጡ 9 የምግብ አይነቶችን እንነጋገራለን ማለት ነው። ስለዚህ እነዚህ ምግቦች የኩላሊት ጠጠርን የመጨመር እድላቸው ከፍተኛ ስለሆኑ የኩላሊት ጠጠር ታማሚዎችና የኩላሊት ጠጠር አጋላጭ የአኗኗር ዘይቤዎችን ያላቸው ሰዎች እነዚህ ምግቦች በተከታታይ እና መጠናቸውን ከፍ አድርገው ባይመገቡ የኩላሊት ጠጠር አፈጣጠርን የመቀነስ አቅም ይኖራቸዋል ተብሎ ይገመታል። ስለዚህ በቀጥታ ወደ ውይይታችን ከመግባታችን በፊት ለ Art and Health Media አዲስ አድማጭና ተመልካች የሆናችሁ like፣ subscribe and share ብታደርጉ ደስታችን እጥፍ ድርብ ነው ማለት ነው። ስለዚህ አሁን በቀጥታ ወደ ውይይት እገባለሁ ማለት ነው። የኩላሊት ጠጠር የተለያዩ ናቸው ብያቸዋለሁ። ስለዚህ ከነሱ በጣም ታዋቂ የሆኑ የኩላሊት ጠጠሮች ነው፣ በእነሱን የሚያጋልጡ ምግቦች ነው ዛሬ የምንወያየው ማለት ነው። በባለፈው እንደተነጋገርነው calcium oxalate እና uric acid በጣም frequently የሚታወቁ የኩላሊት ጠጠር አይነቶች ናቸው። ስለዚህ በመጀመሪያው ምዕራፍ የምንነጋገረው አምስት የ calcium oxalate የተባለውን የኩላሊት ጠጠር አይነትን የሚጨምሩ አምስት ምግቦችን እንነጋገራለን ማለት ነው። ስለዚህ የመጀመሪያው ምግብ ምንድነው? Spinach የምንለው ነው። Spinach ማለት በአማርኛው ሰላጣ ማለት ነው። ሰላጣና ሌሎች እንደዚህ ቅጠላ ቅጠሎች ከፍተኛ የሆነ የ oxalate ክምችት አላቸው። Of course oxalate ለሰውነታችን ያስፈልጋል። አንድ ጤነኛ የሆነ ሰው በቀን ውስጥ እስከ 300 ሚሊግራም oxalate ሊያስፈልገው ይችል ይሆናል። ነገር ግን የኩላሊት ጠጠር ያለባቸው ሰዎች የ oxalate መጠኑ ከ100 ሚሊግራም በታች መሆን አለበት። ስለዚህ ያ ማለት ምንድን ነው? የኩላሊት ጠጠር ያለባቸው ሰዎች የ oxalate ከፍተኛ ክምችት ያላቸው ምግቦች ባይመገቡ በተደጋጋሚ frequently ይመከራል። ስለዚህ ከእነሱ ውስጥ አንዱ ሰላጣ ነው ማለት ነው፣ ወይም spinach በእንግሊዝኛው። ሁለተኛ soya product ናቸው። Soya product ማለት እንግዲህ ከሶያ የምናገኛቸው የምግብ ተዋጽኦችን ባንጠቀም፣ ይሄ እንግዲህ ይሄ አተር ባቄላንም ያካትታል ማለት። እነዚህ አተር ባቄላና እነዚህ soya product ኦች ከፍተኛ የሆነ የ oxalate ክምችት አላቸው ማለት ነው። በሶስተኛ ደረጃ ለውዝ ነው። ለውዝ ከፍተኛ የሆነ የ oxalate ክምችት አለው። በአራተኛ ደረጃ potato ወይም ደግሞ ድንች ማለት ነው። ድንች ሁለቱንም ያካትታል። ስኳር ድንችም የዚህ እኛ አገር ድንች የሆነውን ጣፋጭ ያልሆነውን ድንችም ያካትታል ማለት ነው። ስለዚህ እነዚህ ስኳር ድንችም ይሁን ያኛው ድንች ከፍተኛ የሆነ የ oxalate ክምችት አላቸው ማለት ነው። በአምስተኛ ደረጃ date ነው። Date ማለት ቴምር ማለት ነው። Date ማለት ቴምር ማለት ነው። ስለዚህ ቴምር ከፍተኛ የሆነ የ oxalate ክምችት አለው ማለት ነው። ስለዚህ እነዚህ የተነጋገርነው አምስት የምግብ አይነቶች ወይም የጠቀስኳቸውን የምግብ አይነቶች ከፍተኛ የሆነ የ oxalate ክምችት ስላላቸው የኩላሊት ጠጠርን የመፍጠር እድላቸው ከፍተኛ ነው ማለት ነው። ስለዚህ እነሱን ባለመመገብ የ oxalate stone ወይም ደግሞ oxalate የሚባለውን የኩላሊት ጠጠር መቀነስ እንችላለን ማለት ነው። ግን ይሄ ማለት እነዚህ ምግቦች ለሰውነታችን አስፈላጊዎች ናቸው። ስለዚህ የኩላሊት ጠጠር የታመሙ ሰዎች እነዚህን ምግቦች frequently እና መጠናቸውን አብዝተው ከመውሰድ መቆጠብ ይኖርባቸዋል ማለት ነው እንጂ አትመገቡ ማለት አይደለም። ምግብን ባለመመገብ ሕክምናዊ መፍትሄ ማምጣት አይቻልም። ስለዚህ የሚሆነው ምንድን ነው? እያዛለሉ frequency ውንና መጠኑን በመቀነስ እነዚህ ምግቦች መውሰድ እንችላለን ማለት ነው። ሌላውና በሁለተኛ ምዕራፍ የምንነጋገረው የ uric acid የሚባለውን የኩላሊት ጠጠር የሚጨምሩ የምግብ አይነቶችን እንነጋገራለን። ከነዚህ ምግቦች የመጀመሪያው organ meat ነው። Organ meat ማለት የብልት ምግብ። እንግዲህ የብልት ምግብ የምንላቸው ልክ እንስሳቶችን አርደን በምንጠቀምበት ጊዜ ኦርጋናቸውን ብልቶቻቸውን እንጠቀማለን። በተለይ ኩላሊት እንዲሁም ልብን፣ ኩላሊትን፣ ጉበትን አብዝተን እንመገባለን። እነዚህ organ meat ከፍተኛ የሆነ የ uric acid ክምችት አላቸው። እንደገና ደግሞ ቀይ ስጋንም ጭምር ማለት፣ ቀይ ስጋም ከእነዚሁ ጋር አብሮ የሚጠቀስ ነው ማለት ነው። ስለዚህ እነዚህ ከፍተኛ የሆነ uric acid አላቸው ነው። Uric acid እንግዲህ አንድ በጣም የታወቀ የኩላሊት ጠጠርን የሚፈጥር ነገር ነው ብያችኋለሁ። በሁለተኛ ደረጃ አልኮሆል ነው። አልኮሆል እንግዲህ culturally ም በሕክምናውም የሚመከር ነገር አይደለም። ስለዚህ አልኮል ውስጥ ከፍተኛ የሆነ የ uric acid ክምችትን ስለምናገኝ አልኮልን የኩላሊት ጠጠር ታማሚዎች አዘውትረው ባይጠቀሙ የኩላሊት እድገታቸውና አዳዲስ የኩላሊት ጠጠሮች እንዳይፈጠሩ ከፍተኛ የሆነ ጥቅም ይሰጣል ማለት ነው። በሶስተኛ ደረጃ seafoods የምንላቸው ከባህር ውስጥ የሚገኙ የምግብ አይነቶችን አለመጠቀም። Seafood እንግዲህ አሳን ይጨምራል ማለት ነው። ስለዚህ አሳ ራሱ ከፍተኛ የሆነ የ uric acid ክምችት ይኖረዋል። እንግዲህ uric acid እንግዲህ በአራተኛና በመጨረሻ ጊዜ ምንድን ነው? Sweeted የሆኑ beverage ኦች፣ sweeted beverage ማለት የሚጣፍጡ ስኳርነት ያላቸው መጠጦችን አለመጠቀም። ይሄ እንግዲህ ምን ያካትታል? የኮካኮላን፣ እንግዲህ ሌሎች እንዳውም እኛ ጋር እዚህ የምንጠቀማቸው አንዳንድ ጣፋጭነት ያላቸው ነገሮችን ባንጠቀም ከፍተኛ የሆነ የ uric acid ን መቀነስ እንችላለን ማለት ነው። ከፍተኛ የሆነ የ uric acid መቀነስ እንችላለን። ስለዚህ እነዚህን በማድረግ፣ እነዚህን ከላይ በምዕራፍ 1 እና በምዕራፍ 2 የተነጋገርናቸውን የምግብ አይነቶች በመቀነስ በሰውነታችን ውስጥ የሚፈጠሩትን አዳዲስና የተፈጠሩትን የኩላሊት ጠጠሮች እድገት በመጠኑ መግታት እንችላለን ማለት ነው። ስለዚህ አሁንም መልእክቴ የማጠቃልለው እነዚህ የተጠቀሱት የምግብ አይነቶች ለሰውነታችን የሚያስፈልጉ ናቸው። ነገር ግን የኩላሊት ጠጠር ታማሚ የሆኑ ሰዎች እንዲሁም ለኩላሊት ጠጠር የሚያጋልጥ የአኗኗር ዘይቤ ያላችሁ ሰዎች እነዚህ ምግቦችን በመቀነስ የሚፈጠሩ የኩላሊት ጠጠሮችን መቀነስ ይቻላል ማለት ነው። ስለዚህ መመገብ አታቆሙ፣ ነገር ግን መጠናቸውንና የምትመገቡበትን ጊዜ እያዛለላችሁ መጠቀም ትችላላችሁ ማለት ነው። ስለዚህ የዛሬ ዝግጅታችን በዚህ እንቋጫለን። በሚቀጥለው ቪዲዮያችን የምንነጋገረው አሁን የኩላሊት ጠጠርን የሚያጋልጥ የምግብ አይነቶችን ነው የተወያየነው። ነገር ግን የኩላሊት ጠጠርን እንዳይፈጠር የሚዋጉ የምግብ አይነቶች አሉ። ስለዚህ እነዚህኞቹን በመቀነስ የኩላሊት ጠጠር እንዳይፈጠር የሚያግዙን የምግብ አይነቶችን ደግሞ frequently በመጠቀም የራሳችንን ጤንነት ማበልጸግ እንችላለን ማለት ነው። ስለዚህ በሚቀጥለው ቪዲዮ የኩላሊት ጠጠርን እንዳይፈጠር የሚያደርጉ የምግብ አይነቶችን እንነጋገራለን ማለት ነው። ስለዚህ ስለነበረን ቆይታ እጅግ እናመሰግናለን። ሰናይ ጊዜ ይሁንላችሁ።